ብዙ ጊዜ የማስብበት ጉዳይ ነበረ። የአይን ብሌንን ከህልፈት በኋላ ለመስጠት እና ኢትዮጵያ ውስጥም የተቋቋመ የአይን ባንክ እንዳለ ሰማ ነበር። ብዙውን ጊዜ በአይን ላይ በእኛ ተቋማትም ባሉት ውስጥ ብዙውን ጊዜ ስለምጎበኝ፣ አይነ ስውራን ትምህርት ቤቶችንም ስለምንንከባከብ፣ በተለይ ሻሸመኔ ላይ ያለን አንድ አይነ ስውራን ትምህርት ቤት አለን። እንዲሁም ጎንደርም ላይ የአይነ ስውራን ትምህርት ቤት አለን እና ሕፃናት አይነ ስውር ሆነው ዝም ብሎ ጓዳ ሳይተዉ አደባባይ ወጥተው ሲማሩ ሳይ ደስ ይለኛል እና እግዚአብሔርን አመሰግናለሁ። በአንዳንድ አደጋ ምክንያት፣ በተለይ በአይን ላይ በሚከሰት አደጋ የአይን ጠባሳ ምን እየተፈጠረ ማየት አይችሉም። ግን በአይን ባንክ በኩል ስሰማ እነዚህንም መርዳት ይቻላል፣ መደገፍ ይቻላል ካለፉ በኋላ፣ ከህልፈት በኋላ። እና ይሄ ስለተባለ ነው እኔም ሄጄ ለምን አልሰጥም? ከኔ በፊት እንደ ክቡር ፕሬዚደንት ግርማ ወልደ ጊዮርጊስ ነፍሳቸው ይማር ሰጥተዋል። ኃይሌ ገብረስላሴ ሰጥተዋል። እንዲሁም ደግሞ አሁን አርቲስት ነው ብሩክ የሺጥላ እንደዚህ ሁሉ ሰጥተዋልና እኔም ደግሞ ከህልፈት በኋላ የእኔ ብሌን ከጠቀመች ምን አለ ብሰጥ ብዬ ነው ሄጄ የተመዘገብኩት። ማንኛውም ስጦታ የፍቅር ስጦታ ነው። አነሰ ተለቀ አይባልም። እኔ እህቴ ታማ እህቴ ኩላሊት ብትጠይቀኝ እና ሐኪሞቹ እርሶ ሁለት ኩላሊት አለዎት፣ አንዱን ቢሰጡ ምንም አይሆኑም፣ እሷ ግን ሕይወት ታገኛለች ከተባለ እኔ ኩላሊቴን ብሰጥ ለእህቴ ትልቅ ስጦታ ነው። እንዲሁም ደግሞ ለወገኔ ለሁሉም። ስለዚህ አይን ብቻ አይደለም የሚሰጠው ማለት ነው። በሰውነት ክፍል ውስጥ ያሉት ብዙዎች ለሌሎች አሳልፎ መስጠት ይቻላል። በሃይማኖት በኩል እንዳልሽው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕይወቱን ነው አሳልፎ ለእኛ የሰጠው። ሁሉ ሕይወቱ የአይን ብሌን ወይ ኩላሊት ወይም ጣፊያ ወይም ጉበት አይደለም። ሁሉ ሕይወቱን ነው የሰጠው። ይሄን ደግሞ እኛን ስላፈቀረን ስለወደደን ከአባቱም ሊያስታርቀንና የተዘጋውን የገነትን በር ከፍቶ እኛም ሁላችን የእግዚአብሔር ልጆች መሆናችንን ለማስተማር ብሎ ነው ይሄንን የሰጠው። እኔ ለምዕመናን ለኢትዮጵያውያን ወገኖች የምምለው ማንኛውንም ነገር ስንሰጥ በፍቅር እስከሆነ ድረስ እግዚአብሔር ያንን ያሟላዋል። ስለዚህ እንስጥ ነው የምለው።